እንደምን አመሻችሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን ደግሞ ስለዚህ ምሽት ደግመን በጣም እናመሰግነዋለን። እንቆምና እንደተለመደው የእግዚአብሔርን ቃል እናነባለን። ዛሬ የምንመለከተው ምዕራፍ 8ን ነው። ምዕራፍ 8 13 ቁጥሮች ነው ያሉት እና 13 ቁጥር ብቻ ስለሆነ ደግሞ የሚያወራው ሀሳብ አንድ ስለሆነ ያንን ጉዳይ በጠቅላላ እንመለከተዋለን። ስለዚህ ሁሉንም እናነባለን። የእግዚአብሔር ቃል እንደዚህ ይላል። ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ለጣዖት የተሰዋ ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ነገር ግን ይህን ታውቁ ዘንድ በሁሉ ዘንድ አይገባኝም። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል። መብል ግን ወደ እግዚአብሔር አያቀርብም። ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም። ዳሩ ግን ይህ መብታችን ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። አንተ እውቀት ያለህ በጣዖት ቤት በማዕድ ተቀምጠህ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? በአንተ እውቀት ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። እንግዲህ ወንድሞችን እየበደላችሁ ደካማም የሆኑ ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁን? ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ሥጋ አልበላም ይላል እግዚአብሔር። እንግዲህ ሁላችሁም እንደምታስተውሉት የእግዚአብሔር ቃል ጥናት ሁሌ እነግራችኋለሁ ከምወድበት መሰረታዊ ምክንያት አንዱ አንዳንድ ጊዜ በሌሎች ጉባኤዎች ልንነጋገራቸው ልንማራቸው የማንችላቸውን ነገሮች በዚህ ውስጥ እየዳሰስን እናልፋለን ማለት ነው። እና መጽሐፍ ቅዱስ አንድ ክፍል ወስዳችሁ በምታጠኑበት ጊዜ ብዙ issue ነው የሚነሳው። ሁሉንም issue ግን እያየን ለመሄድ እንሞክራለን ማለት ነው። ስለዚህ ዛሬ የምንመለከተው ለጣዖት ስለተሰዋ ስጋ ሐዋርያው ጳውሎስን የቆሮንቶስ ቤተክርስቲያን ሰዎች በጠየቁት ጥያቄ መሰረት የመለሰላቸውን መልስ ይሆናል ማለት ነው። ሁልጊዜ እንደው እንደ ማሳሰቢያ የምነግራችሁ በቀጥታ ይሄ ቃል የሚመለከተው የቆሮንቶስ ቤተክርስቲያን ሰዎች ነው። ከዛስ ይሄ ቃል የዘላለማዊ አምላክ የእግዚአብሔር ቃል ስለሆነ በዘመን በመሻገር ደግሞ አልፎ ለእኛም መልእክት አለው ማለት ነው። ስለዚህ የእነሱን context፣ እነሱ የሚጠይቁበትን ሁኔታ፣ ለምን እንደጠየቁት ማወቅ በዚህ ዘመን ያለውን መልእክት ደግሞ ለመረዳት በጣም ወሳኝ ይሆናል ማለት ነው። የሚገርማችሁ ይሄ ጥያቄ ምንድነው? Combative question ነው የሚባለው። ይሄ መርዘኛ አይነት ጥያቄ ነው ውስጡ ያለው ማለት ነው። ለምን? ከዚህ በፊት ሐዋርያው ጳውሎስ the lost books በሚባሉት በጠፋ ደብዳቤ ወይም ደግሞ እዚህ canonize ሆኖ መጽሐፍ ቅዱሳችን ውስጥ ባልተጠቃለለ አንድ ደብዳቤ communicate አድርጓቸዋል። ከዚህ በፊት ደብዳቤ እንደጻፈላቸው ራሱ ይሄኛው ክፍል ይነግረናል ማለት ነው። እና በዛኛው ደብዳቤ ለጣዖት የተሰዋ ስጋን እንዳይበሉ ክልከላ አድርጎባቸዋል ጳውሎስ ማለት ነው። ግን through time እነሱ ባዳበሯቸው ትምህርቶችና አንዳንድ እውቀቶች ምክንያት፣ ታውቃላችሁ፣ ቆሮንጦስ አንዱ በጣም ከሚታበዩበት ነገር እውቀት አለን ብለው ነው የሚታበዩት ማለት ነው። እና በዛ ምክንያት መልሰው ይሄን ጥያቄ በደብዳቤ ጠይቀውታል። እና ጥያቄው በጣም አሻሚ ነው። ለምን? አዎ ብሉ ካላቸውም ያስጠይቀዋል፣ አይ አትብሉም ካላቸውም ያስጠይቀዋል ማለት ነው። ስለዚህ በሁለቱም ሊያጠምዱት የሚፈልጉ ሰዎች አሉ። ይኸው ፈቅዷል እንዴት ይፈቅዳል ብለው የሚቃወሙ ሰዎች አሉ። ይኸው ከልክሏል እንዴት ይከለክላል ብለውም የሚቃወሙ ሰዎች አሉ ማለት ነው። ስለዚህ ጳውሎስ በእግዚአብሔር ምሕረትና ቸርነት፣ ይሄ መቼም inspired የሆነ የእግዚአብሔር ቃል ስለሆነ ራሱ እግዚአብሔር ምሪት አድርጎለት ጉዳዩን በቀጥታ deal አላደረገውም፣ ወይም ደግሞ ይበላል አይበላም የሚል መልስ እዚህ ላይ አልሰጠም ማለት ነው። የመጽሐፍ ቅዱስን የሚያጠኑ ሰዎች ይሄን ነገር በሁለት ነገር ያዩታል። በምን ካላችሁ ለጣዖት የተሰዋ ስጋን መብላት የ moral issue ነው ብሎ የሚያስቡ፣ የ moral issue ማለት ኃጢአት ላይሆን ይችላል፣ ኃጢአትም ጽድቅም አይሆንም። የ moral issue ነው። ሰው ቢበላም ችግር የለውም ባይበላም ችግር የለውም ብሎ ያምናሉ። አንዳንዶች ደግሞ it's not moral issue ብቻ አይደለም፣ it is sinful ነው ብለው ብለው ይመለከቱታል ማለት ነው። ግን የቆሮንቶስ ቤተክርስቲያን ያለችበትን ሁኔታ በቅድሚያ መመልከት ይህን ቃል ለመረዳት ቅድም እንደነገርኳችሁ በጣም ወሳኝ ነው ብዬ አስባለሁ። ቆሮንቶስ በግሪክ ክፍለ ሀገር ውስጥ ወይም ደግሞ በግሪክ ሀገር ውስጥ በአኪያ አውራጃ የምትገኝ ከተማ ነች። ስለዚህ ምንም እንኳን በሮማ አገዛዝ ስር ብትሆንም የግሪክ ስልጣኔና ባህል በከፍተኛ ሁኔታ የሚንጸባረቅባት ከተማ ነች። ጳውሎስ ታውቃላችሁ ወደ ቆሮንጦስ ከመምጣቱና የቆሮንጦስ ቤተክርስቲያን ከመመስረቱ በፊት የነበረው በአኪያ ነበር ማለት ነው። I mean በአቴንስ ነበር ማለት ነው። አቴንስ ሲገባ ከተማይቱ ውስጥ ገና እንደገባ ያጋጠመው ነገር ምንድን ነው ካላችሁ በጣም በርካታ ጣዖታት ለእያንዳንዳቸው ስም ተሰጥቷቸው በአደባባይ ቆመው፣ አንድ ግን ስም ያልተሰጠው ጣዖት ስላገኘ በሱ ስም ልንገራችሁ ብሎ የራሱን አምላክ በሱ አሳቦ የሰበከበት ቦታ ነው ማለት ነው። መጽሐፍ ቅዱስ ሲናገር ገና ወደ ከተማይቱ ሲገባ ምን አደረገ ይላል? መንፈሱ ተበሳጨ። ለምን? የአማልክት መዓት ስላየ ማለት ነው። የአማልክት ማየት ብቻ አይደለም፣ ሰዎች ሁሉ ለነዛ አማልክት የሚሆኑትን ጉዳይ ሲመለከት መንፈሱ ተበሳጨ። ስለዚህ ይሄ ቦታ gospel ወንጌል ያስፈልገዋል ብሎ የወንጌል እንቅስቃሴ በአደባባይ የሰበከበት ቦታ አንዱ እዛ ነው ማለት ነው። ቆሮንጦስም ሲመጣ የግሪክ ከተማ እንደመሆኗ መጠን በዛ በአቴንስ ያየው ጉዳይ በእርግጠኝነት በቆሮንጦስም ቤተክርስቲያን ወይም አካባቢ ይኖራል ማለት ነው። እሱ ብቻ ሳይሆን አብዛኞቹ የቆሮንጦስ ቤተክርስቲያን አማኞች ከዚህ ጣዖት አምልኮ ወደ እግዚአብሔር አምልኮ የመጡ ሰዎች ናቸው ማለት ነው። እና የጣዖት አምልኮ ቀላል ነገር አይደለም። ዝም ብሎ የሚላቀቃችሁ ነገር አይደለም። ቶሎም የሚተዋችሁ ነገር አይደለም። ስለዚህ ይሄ ጉዳይ still now ቤተክርስቲያን ውስጥ መጥቶ ይፈትናቸዋል። አሁን ለምሳሌ ተሰሎንቄን ሲጽፍላቸው ጳውሎስ እንደዚህ ብሎ ተናገረ። የተሰሎንቄን ሰዎች ያደነቀበት ምክንያት እንዴት ከጣዖቶቻችሁ ፈጥናችሁ ወደ እግዚአብሔር እንደተመለሳችሁ እደነቃለሁ አለ። የተሰሎንቄ ሰዎች ምን አይነት ናቸው? ልክ ጌታ ኢየሱስ ክርስቶስ ሲያውቁ ሁሉን ነገሩ እርግፍ አድርገው መጥተው የእግዚአብሔር የሆኑት ማለት ነው። እና ከጣዖቶቻችሁ ወይም ከጣዖት አምልኮ ወደ እግዚአብሔር አምልኮ እንዴት በፍጥነት እንደተቀየራችሁ እኔ ራሱ እገረማለሁ አላቸው የተሰሎንቄ ሰዎች። ጣዖት ማለት ቀላል ነገር አይደለም። ጣዖት ከስራ ጋር ይያያዛል። ጣዖት ከትምህርት ጋር ይያያዛል። ጣዖት ከማህበራዊ ህይወት ጋር ይያያዛል። ስለዚህ ከጣዖት አምልኮ ወደ እግዚአብሔር ዞር ማለት ቀላል አይደለም። ይሄን ሁሉ ነገር በጣጥሰን ነው። በሌላ አነጋገር የስራ ቦታ ይበላሻል፣ የምናምን ቦታ ይበላሻል፣ ኢኮኖሚ ይበላሻል፣ ምናምን ይበላሻል። ስለዚህ በጣም ከባድ ነው። ስለዚህ አንዳንዶቹ still now relation አላቸው ከዛ ጉዳይ ጋር በአምልኮ ሳይሆን በተለያዩ ተግባራት ግንኙነት ሊኖራቸው ይችላል ማለት ነው። ስለዚህ ጳውሎስ የሚላቸው ነገር ምንድነው? በቀጥታ ተው አትተው ብቻ አይደለም። ጥያቄው ራሱ ገብቶታል። እሱን ለማጥመድ የተጠየቀ ጥያቄ አይነት እንደሆነም ያውቀዋል ማለት ነው። ስለዚህ moral issue ነው ምናምን የሚለውን አይደለም የተናገረው ማለት ነው። ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። ምናልባት ይሄ ቃል የምንመለከተው አንድ ቃል አለ፣ slogan ኣቸው ሊሆን ይችላል። ሁሉ ተፈቅዶልኛል እንደሚለው አይነት እኛ ለጣዖት ስለተሰዋ ስጋ እውቀት አለን የሚል slogan አለ። Slogan ማለት መፈክር፣ ከየትም ያምጡት ከየትም ቆሮንቶስ ቤተክርስቲያን ውስጥ ከሚባለው ነገር አንዱ እባክህ ስለዚህ ጉዳይ እውቀት አለን ይላል። እውቀት አለን፣ እውቀት አለን የሚል ሰው በጣም by the way አደገኛ ነው። ራሱ ጳውሎስ አሁን discourage ያደርገዋል ይህን ጉዳይ ማለት ነው። እውቀት አለን ብሎ ይናገረው። ስለዚህ ማንም ስለዚህ ጉዳይ ሊያስተምረን ሊነግረን ምናምን አያስፈልግም። ስለዚህ ጳውሎስ ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን ይልና ሌላ ነገር አይደለም የሚነግረው፣ እውቀት ያስታብያል፣ ፍቅር ግን ያንጻል ብሎ ይናገራቸዋል። እውቀት ምን ያደርጋል? ያስታብያል። ፍቅር ግን ምን ያደርጋል? ያንጻል። አሁን የሁለቱም ተግባር ነው። ያንጻል ማለት it's constructive ነው። በቤተ ክርስቲያን ውስጥ ፍቅር የሚገለጥ ከሆነ ቤተ ክርስቲያን የምታልፍበት ጎዳና የግንባታ ነው የሚሆነው፣ ይገነባል። በሌላ አነጋገር ይሄን ሊል ሲፈልግ እውቀት ያፈርሳል አይደለም የሚለው፣ ወይም ደግሞ እውቀት አያስፈልጋችሁም፣ አንድን ነገር ማወቅ በጣም ጥሩ አይደለም ብሎ አይደለም የሚከራከራቸው። ከፍቅር የተለየ እውቀት ግን በመካከላችሁ የሚገለጥ ከሆነ ቤተ ክርስቲያንን አይገነባትም። ምን ያደርጋታል? ያስታብየዋል፣ ግለሰቡን ማለት ነው። ትዕቢተኛ ያደርገዋል። ስለዚህ የቆሮንቶስ ሰዎች ለጣዖት ስለተሰዋ ስጋ እውቀት አለን ብለው ሲናገሩ በዚህ ጉዳይ እየታነጹ አይደለም፣ እየተበቱ ነው። ትዕቢት እየተሰማቸው ነው። ከዛ አንድ ነገር ይነግራቸው፣ ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቅም። ምን ማለት እንደሆነ ነገራቸው። በየትኛውም ዘርፍ ሂዱ፣ በየትኛውም የእውቀት አይነት ሂዱ፣ የትኛውንም የእውቀት አይነት አውቆ የጨረሰ ሰው የለም፣ የለም። የመጽሐፍ ቅዱስ ምናምን እውቀት ተውት። ለምሳሌ ይሄን የሰራው ሰው አለ። ይሄን speaker መስራት እስካሁን progressive ነው፣ እያደገ እየተጨመረ እየተጨመረ የሚመጣ እውቀት ነው። ይሄን መጀመሪያ የሰራው ሰውዬና አሁን የመጨረሻውን version ብትመለከቱት በጣም ልዩነት አላቸው። በመካከላቸው የተጨመረው ምንድን ነው ብትሉ እውቀት አይደል? እውቀት ነው። የመጀመሪያ ይሄን mic የሰራውን ሰውና አሁን ያለውን mic ብትመለከቱ በጣም ልዩነት አለው። በመካከል የገባው ነገር ምንድን ነው? እውቀት። ስለዚህ ማንም አንድ ነገር ያወቀ ቢመስለው እንዳወቀ እንዳይቆጥር። ለምን? በዛ ጉዳይ ያለው የእውቀት አይነት በጣም ጥልቅ ነው። ሰምታችሁ ሰው እኮ እኔ ልንገራችሁ፣ አሁን ሐኪም ሲባል ሐኪሞች እዚህ ካላችሁ እኔ እንደው ዝም ብዬ እንደ ምሳሌ ብጠቀም ሐኪም ሲባል እጅህንም እግርህንም ዓይንህንም ሁለመናህን ሁሉ ማከም ይችላል መጀመሪያ። ከዛስ ከሐኪም ደግሞ ይመጣና የአይን ካንገባ የአይን ከአይን ደግሞ የሆነ ክፍል አለ የእንትን specialist ሰምቻለሁ። ደግሞ የዚች የጥቁሯ ብቻ specialist። ስለዚህ የመጀመሪያ ቀን ከሐኪም ትምህርት ቤት የተመረቀ የመጀመሪያ ሰው መጥቶ ምናምን እኔ ሁሉን አቅልሃለሁ ቢል ይኸው የእግዚአብሔር ቃል ራሱ ይላል ማንም ያወቀ ይመስለው ራሱ እንደማያውቅ ይቁጠር። ለምን? ገና አንተ በጣም ብታጠና ራሱ ከዛ ውስጥ ደግሞ በጣም specific አድርገህ አንዷን ጉዳይ እንኳን ላጥናት ብችል እሷ እንኳን ተጠንታ አላለቀችም። እንዴ ጤፍ እኮ ተጠንቶ አላለቀም። እስካሁን እኮ ጤፍ ላይ PhD የሚሰራ ሰው አለ። እሱም አልበቃ ብሎ ከዛ ወዲህ እውቀት ይጨመራል። በዚህ እንኳን የእግዚአብሔርን ቃል ይቅርና እንኳን መለኮት የገለጠውን እውቀት ይቅርና አንድ ምድር ላይ የተገለጠ ጥቂት ነገር እንኳን still now አስታውቅም። ስለዚህ እናውቃለን አትበሉ። ለምን? ምንም የምታውቁት ነገር የለም። ለምን? እናውቃለን ማለት by itself ያለማወቅ ምልክት ነው ነው የሚላቸው። አንድ ጊዜ ምናልባት ታውቁት ይሆናል ኤልያስ መልካ የሚባል ሙዚቀኛ አለ እና እኔ ምናልባት ከ17 ከ18 ዓመት በፊት interview ሲሰጥ ሰምቼዋለሁ። ያኔ እሱ ሰው issue ነበረ በጣም ክርስቲያን ነው፣ የክርስቲያን ቤተሰብ ሰው ነው፣ ቤተክርስቲያን አገልግሏል። ወደ ሙዚቃ ዓለም በጣም issue ሆኖ እንትን ያደርጋል ማለት ነው። እንዴት ምናምን ይባላል እና እሱ interview ሲሰጥ እኔ በህይወቴ አንዱ ካስተማሪ ነገር እሱ ነው። የእሱን interview ሰምቼ by the way እከታተልና ሰማው ነበር በጣም። እና ኤልያስ መልካ ታነባለህ የሚል ጥያቄ ጠየቀችው ጋዜጠኛዋ። ታነባለህ? እኔ አሁን በጣም by the way paradigm shift ያደረኩበት አንዱ እሱ ከእሱ interview ሰምቼ ነው። በመጀመሪያ ምን ትላለች? እግር ኳስ ታያለህ አለችው። አዎ አለ። ሁለቱም ትምህርት ሆነኝ። አዎ አያለሁ አላት። ግን የሚገርምሽ እኔ ያኔ famous ተጫዋች የነበሩት እነ ሮኒ ምናምን የሚባሉ ናቸው መሰለኝ። እና ሮኒ ምሳውን ምን በላ እስከሚለው ድረስ ግን አይጨንቀኝም አለ። አያለሁ ግን እንትና ተሰበረ አልተሰበረ መቼ ነው የሚመለሰው መቼ ነው አይጨንቀኝም። ያ ግን አያለሁ አላት። እግዚአብሔር እንደሱ ያርግላቸው። አሜን። አንዳንዱ ሰው obsessed ነው በጣም በዚህ ተሞልቶ እንግሊዝ ሀገር የተሰበረ አንድ እግር ኳስ ተጫዋች ያሳስበዋል በጣም የመጨረሻ በቃ ሲጨንቀው የሚውል ሰው አለ ማለት ነው። እና እዩ ኳስ ችግር የለም እስከዛ ድረስ ግን አያሳስባችሁ። ሰውየው ብዙ ብር እያገኘ ነው ቢሰበርም ቢጠገንም። አንተ ምንም በዚህ በማታገኘው ጉዳይ ለህይወት በማይጠቅም ጉዳይ አትጨነቅ። ሁለተኛ ታነባለህ ወይ ብላ ጠየቀችው። ስትጠይቀው አዎ አነባለሁ አላት። ግን እኔ አላት ሙዚቀኛ ነኝ እና የማነበው ሙዚቃን የተመለከተ ጉዳይ ነው አላት። ለምን? ዓለም ላይ በጣም ብዙ እውቀት አለ። ስለ ሳር፣ ስለ ቅጠሉ፣ ስለዚህ ወንበር፣ ስለዚህ speaker፣ ስለ ጂፕሰም፣ ስለምን እውቀት አለ። እያንዳንዱን ነገር በዚች ባለኝ እድሜ አንብቤ ጨርሼ master አላደርግም። So I have to be specific። የሚመለከተኝን ጉዳይ ነው። እኔ ልንገራችሁ፣ የሚመለከታችሁን ጉዳይ ብቻ አጥኑ። አሜን አትሉ? እውነቴን ነው። እንዲሁ ሁሉን ለማወቅ የሚጥር ሰው አንዳች አያውቅም። By the way ሁሉም ላይ ጥራዝ ነጠቅ እውቀት ይኖራችኋል እንጂ የጠለቀ ነገር አይኖራችሁም። እኔ አሁን መጽሐፍ ቅዱስ አስተማሪ ነኝ። ሌላ ሌላ ነገር ባነብ supportive በጣም ጥሩ ነው፣ ግን ከዚህ ውጪ አላለም። እኔ profession ስራዬ ይሄ ነው። So በጥልቀት ማንበብ ያለብኝ ይሄን ጉዳይ ይሄንንም ደግሞ አንብቤ እንደማልጨርሰውና እንደማላቀው ማወቅ አለብኝ። አሁን እኔ ቆሮንጦስ እያስተማርኳችሁ ነው ማለት አልችልም። ቆሮንጦስ ላይ የገባችሁትን ጥቂት ነገር እያካፈልኳችሁ ነው። ለምን በዚህ በቆሮንጦስ መጽሐፍ ቅድም እንዳልኳችሁ PhD የሚሰሩ ሰዎች አሉ።
ከ PhD በአንድ ምዕራፍ ጥልቅ የሚሰሩ ሰዎች አሉ። So እነሱ ባሉበት ለምሳሌ ነግሬያቸዋለሁ። ሮሜን ስናጠና እኔ refer ያደረግኩት book የዳግላስ ሙ ይባላል። 1050 ገጽ ነው ሮሜ ላይ የተጻፈው። ጥልቀቱን አስቡ። ሰዎቹ verb ኡን የሚመጣውን ግስ ለምን እንደመጣ ምናምን ሁሉ ያጠኑታል። So እኔ መጥቼ በቃ ቆሮንቶስን master አረግን እንደዚህ ብቻ ነው ልላችሁ አልችልም። ከገባችኝ ትንሽ ነገር መካከል ጥቂት ነገር ላካፍላችሁ ነው በዚህ የቆምኩት። ስለዚህ ቆሮንቶስ ውስጥ አንድ ምን እናውቃለን ይላሉ። እንትን ይነስ እናውቃለን፣ እንትን አታውቁም። ለምን? ማንም አንዳች የሚያውቅ ቢመስለው ገና እንዳላወቀ ይወቅ። By the way ትምህርት የምትማሩ ሰዎች ታውቃላችሁ። ስትጀምሩትና ስትጨርሱት የሚሰማችሁ ስሜት እኩል አይደለም። አሁን ዩኒቨርሲቲ የ freshman ተማሪ ትቢቱ አይቻልም። ዩኒቨርሲቲ በመግባቱ ራሱ አዋቂ የሆነ ነው የሚመስለው። ስትወጣ ኩምሽሽ ብለህ ነው ምንም እንደማታውቅ አውቀህ ነው የምትወጣው። ስትቀጥል ደግሞ አሁንም ምንም እንደማታውቅ፣ ለምን? የእውቀቱን ጥልቀት ስታውቀው ጉዳዩ በጣም ሰፊ እንደሆነ ስትገነዘብ ምንም እንደማታውቅ። አሁንም ቆሮንቶሶች ይመጣሉ፣ ትንሽ ነገር አወቁ እናውቃለን አትበሉ። ለምን? ማንም አንዳች የሚያውቅ ቢመስለው እርሱ ምንም እንደማያውቅ ይቁጠር ይላል፣ ወይም ደግሞ ምንም አላወቀም ብሎ ይናገራል። ግን አንድ ነገር ይነግራቸዋል። እሺ፣ ማንም ግን እግዚአብሔርን ቢወድ፣ ማንን ቢወድ? እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። አይገርማችሁ? ምን ማለት ነው? የምታውቁት መንፈሳዊ እውቀት ከእግዚአብሔር ጋር intimacy ካልፈጠረላችሁ በእውነት በእግዚአብሔር ዘንድ አትታወቁም ብሎ ነው የሚናገረው። ሰምታችሁ? የምታውቋት ጥቂት እውቀት ግን ከእግዚአብሔር ጋር intimacy ከፈጠረችላችሁ እናንተ በእግዚአብሔር ዘንድ የታወቃችሁ ትሆናላችሁ። Which is important። እግዚአብሔርን ከማወቅ በላይ by the way በእግዚአብሔር መታወቅ important ነው። ሰምታችሁ? ቆይ ስሙ። ስለ ጸሎት በጣም ብዙ ብታውቁ፣ በመጽሐፍ ቅዱስ ውስጥ የተጠቀሱትን የጸሎት ጥቅሶች ጠቅላላ በቃላችሁ ብትሸመድዱ፣ መሸምደድ ብቻ አይደለም፣ አንዱን ከአንዱ ጋር አገናኝታችሁ ብትሰብኩ፣ እማትጸልዩ ከሆነ እናንተ በእግዚአብሔር ዘንድ አትታወቁ። ነገር ግን አንድ ቃል ብቻ ጸልዩ፣ መጸለይ ጥሩ ነው የሚል እውቀት ይዛችሁ በየቀኑ እቺ እውቀት እግዚአብሔር ጋር ካንበረከከቻችሁ እናንተ በእግዚአብሔር ዘንድ የታወቃችሁ ናችሁ። የትኛው መንፈሳዊ እውቀት በማወቅህ ብቻ የምታመጣው ምንም ነገር የለም። መጽሐፍ ቅዱስ አትወቁ ብሎ አያበረታትም። እወቁ። የምታውቁት እውቀት ግን ከእግዚአብሔር ጋር relationship ካልፈጠረላችሁ፣ መንፈሳዊ ሰው ማለት በጣም ብዙ መጽሐፍ ያነበበ አይደለም። መንፈሳዊ ሰው ማለት ያወቀውን ከእግዚአብሔር ጋር የኖረ ነው። አሜን አትም? አንዳንድ ሰው እስቲ ስለ መስጠት አስተምር በለው፣ በቃ ያንበለብለዋል ይለዋል። ግን አንድ ብር ሰጥቶ አያውቅም። አንድ ብር ሰጥቶ አያውቅም። ለሰው አካፍሎ አያውቅም። የተቸገረው ጎብኝቶ አያውቅም። ሰው እግዚአብሔር impress የሚሆን wow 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 የሚል ይመስላችኋል? እግዚአብሔር በጣም በሚያውቁ ሰዎች አይደለም የሚደነቀው፣ የሚያውቋትን ከእርሱ ጋር ግንኙነት በፈጠሩ ሰዎች ነው። አሜን። የምታውቁት እግዚአብሔር ጋር ያስጠጋችሁ። እስቲ በደንብ አሜን በሉ። የምታጠኑት የምታነቧት የእግዚአብሔር ቃል የምትውሏት ውሎ ምናምን እሷ እግዚአብሔር ጋር ያላችሁን ግንኙነት እስካልጨመረ ድረስ ብታውቁ ባታውቁ እግዚአብሔር አይገርመውም። እንደው እናንተ ባላችሁ መንፈሳዊ እውቀት እግዚአብሔር የሚገረም ይመስላችኋል? ምንም። እግዚአብሔር አይኖቹ ይላል በቃሉ ወደሚንቀጠቀጡ ሰዎች ነው። ሰምታችሁ? አሁን ይሄን የእግዚአብሔር ቃል አንብበህ አጥንተህ ቴዎሎጂ ተምረህ በቴዎሎጂ በጣም ብዙ ዲግሪ ይዘህ ምንም ልብህ ለእግዚአብሔር የማይደነግጥ ከሆነ እግዚአብሔር ጉዳዩ አይደለም። ትንሽ ነገር አውቀህ ግን እግዚአብሔር ሲባል ልብህ የሚደነግጥ ከሆነ አይኖቹ በቃሉ ወደሚንቀጠቀጡ ሰዎች ናቸው። አሜን። ስለዚህ እኔ church ውስጥ አሁን የእውቀት ችግር ነው ያለው ብዬ አይደለም ማስበው። እውቀትን ከእግዚአብሔር ጋር ላላችሁ ግንኙነት የመጠቀምና ያለመጠቀም ብቻ ነው። እና አንደኛ እኔ ልንገራችሁ የምንደነቀው እኛ ነን። አሁን ለምሳሌ እኔ በጣም ይሄን ቃል ብትንትን አድርጌ ባስተምር የምትደነቁት እናንተ ናችሁ። እግዚአብሔር አይደነቅም። Wow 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 ከየት አመጣው wow አይልም እግዚአብሔር። ምንም የሚደነቀው ማን ነው? እናንተ ራሱ። ምስጋናው ይመጣልኝ ከእግዚአብሔር አይደለም ከእናንተ ነው። ነገር ግን እማቃትን በተግባር ብኖራት ከእግዚአብሔር ጋር ግንኙነት ብትፈጥርልኝ፣ በማቀው ልክ እግዚአብሔርን ባምነው ብከተለው እግዚአብሔር ደስ ይለዋል። አይኖቹ ወደ እኔ ይሆናል። አሜን አትሉ? እስቲ የምታውቁትን እግዚአብሔር እንድትኖሩ ይርዳችሁ። እስቲ ጮኻችሁ አሜን በሉ። እኛ በጣም በእውቀት በጣም impressive እንሆናለን፣ እንደነቃለን። By the way በስነ ስርዓት በሚኖር ሰው አንደነቅም፣ ግን በጣም በሚያብራራ በሚያወራ ሰው እንደነቃለን። በጣም እያወቅን አንዳንዶቹ wrong life እንዳላቸው እያወቅን wrong ምናምን እያላቸው ግን ሲያስተምሩ ደስ ስለሚሉን tolerate እናደርጋቸዋለን። They are right ምናምን። No, no፣ መደነቅ ያለብህ በጣም በእግዚአብሔር ፊት በስነ ስርዓት በሚኖር፣ ጥቂት በሚናገር በቃ። አሜን አትሉ? እኔ በህይወት የሚያሸማቅቁኝ ሰዎች የእግዚአብሔር ቃል እያስተማርኳቸው ከእኔ በላይ practice የሚያደርጉ ሰዎች አሉ። በእውነት እኮ ነው የምላቸው። ስለምንም ነገር ነግሯቸው ወዲያው ከእናንተ በላይ ያንን ጉዳይ የሚጠቀሙ ሰዎች አሉ። እኛ በግሪኩ በዕብራይስጡ ምናምን ብለን ነግረናቸው እነሱ በግሪክ በዕብራይስጥ አልያዙትም፣ ግን ያደርጉታል ያን ጉዳይ። ስጡ ስትሏቸው ስጥት፣ ኑ ስትሏቸው ምጥት፣ እንጸልይ ስትሏቸው እሺ የሚሉ አይገርማቸው? እኔ ሁላችሁ በዚህ አጋጣሚ ልንገራችሁ፣ እውቀት ያስታብያል ማለት ትዕቢተኛ ነው የሚያደርገው። ምን ከጎደለው? በውስጡ ፍቅር ከጎደለው። የትኛውም በዚህ ዓለምም የጨበጣችሁት እውቀት፣ እግዚአብሔር ቤት መታችሁ በእግዚአብሔር ቃል የጨበጣችሁት እውቀት ከቅዱሳን መካከል የሚለያችሁ ከሆነ ይሄ የእግዚአብሔር ሀሳብ የለበትም፣ ፍቅር ይጎለዋል። አሜን። እወቁ። የምታውቁት እውቀት ግን በየዕለቱ ህይወታችሁን ይቀይርላችሁ። በተለይ ስለ እግዚአብሔር የምታውቁት እውቀት፣ ስለ እግዚአብሔር ፍቅር ካወቃችሁ ፍቅሩ ያኑራችሁ። ስለ እግዚአብሔር ቸርነት ከተናገራችሁ ቸርነቱን exercise አድርጉት። ስለ እግዚአብሔር ምሕረት ካወራችሁና ከገባችሁ የምህረቱን ውጤት አሳዩ። That is ብታብራሩ እግዚአብሔር ያን ያህል ደስ አይለውም። ቆሮንጦስ ታውቃላችሁ? አዎ፣ ምንም አይጠቅማችሁም፣ ፍቅር ነው እንጂ የሚበልጠው እውቀት ያስታብያል ብሎ ይነግራቸዋል ማለት ነው። አሁን ቀጥታ ለጣዖት ስለተሰዋ ስጋ ማውራት ይጀምራል። የቆሮንቶስን context ልንገራችሁ። ቆሮንቶስ ቤተክርስቲያን ውስጥ ብዙ አማልክት እንዳሉ ነግሬያቸው፣ ማለት ቆሮንቶስ ከተማ ውስጥ ብዙ አማልክት አሉ እና ብዙ አማልክት ስላሉ እነዚህ traditional የሚባሉ view ያላቸው ሰዎች የሚናገሩት ምንድን ነው? በየቦታው ወይም ጣዖት ቤተ መቅደስ ባለበት ቦታ ሁሉ የእንስሳ መስዋዕት ይቀርባል ማለት ነው። የእንስሳ መስዋዕት ይቀርብና የእንስሳው የተሰዋው መስዋዕት አንድ ሶስተኛ፣ አንድ ሶስት ለሶስት ይከፍሉትና አንድ ሶስተኛው በመሰዊያው ላይ እንዲቃጠል ይደረጋል። አንድ ሶስተኛው ደግሞ በዛ ቤተ መቅደስ ውስጥ የሚያገለግሉ ካህናትና ከእንደገና ደግሞ ያንን አምልኮ ሊፈጽሙ የመጡ ሰዎች ይበሉታል። ሰምታችኋል? By the way የትኛውም የጣዖት አምልኮ ጉዳዩን ወሰደው ከእግዚአብሔር ነው። ሲሰዋ የሚያየው ለእግዚአብሔር ነው። እግዚአብሔር ግን ራሱ ነው ስርዓት የሰጠው፣ እንደዚህ አድርጋችሁ ሰውልኝ ብሎ እግዚአብሔር ስርዓት እና ከተለያየ ሃይማኖት የወሰዷቸውን ነገሮች ነው paganism እና ሌሎች ጣዖት አምልኮዎች የሚያደርጉት ማለት ነው። ስለዚህ አንድ ለምሳሌ በሬ ከታረደ አንድ ሶስተኛው ይቃጠላል። አንድ ሶስተኛውን ደግሞ ለአምልኮ የመጡ ሰዎችና ካህናቱ አብረው ይበላሉ። አንድ ሶስተኛው የተረፈው ለካህናቱ ይሰጣቸዋል። ካህናቱ ያወጡና ይሸጡታል ገበያ ማለት ነው። አጎራ ይባላል በግሪክ ማለት ነው። አጎራ ገበያ ይወጣል ማለት ነው። አሁን አንዱ ክርክር ይሄ ነው። ምን አጎራ ገበያ ማንም ሰው ነው ስጋ ሊገዛ የሚወጣው። ሲገዛ አንዳንዶች ገዝተው የሚመጡት ከየት የመጣ ነው? ከዛ ከቤተ መቅደስ የመጣ ስጋ ነው። ገብቷቸው የተሰዋ ስጋ ነው። ስለዚህ አንዳንዶች አያውቁም፣ ከየት ይምጣ ከየት ይምጣ አያውቁም። ደግሞ mostly በጣም ጥሩ ስጋ የሚባለው ከዚህ ከጣዖት አምልኮ ቤት የሚመጣው ስጋ ነው። ለምን? ማንኛውም ሰው ለአምላኩ የሚያቀርበው የተሻለው ነው። እንዲህ የማይረባ ነገር አያቀርብም። ነጋዴዎቹ የስጋ የሚሸጡ ነጋዴዎች የማይረባም ነገር ያርዳሉ ምናምን። ለጣዖት የሚሰዋው ስጋ ግን ምርጥ ስለሆነ ሲመጣ ገበያ ውስጥ ገበያም ያለው ይሄ butcher ኡ ገዝቶም የሚሸጠው ሰውዬም የሚገዛውም በርካሽ የሚያገኘው እሱን ስለሆነ ከተማ ውስጥ በጣም ይበዛል፣ ሰዎች ይገዛሉ። ስለዚህ context ኡ ይሄ ነው አንደኛ። አሁን ጳውሎስ ይሄን ጉዳይ ከሆነ entertain የሚያደርገው፣ በሌላ አንጻር ደግሞ ጳውሎስ እየተቃወመ ያለው ምናልባት ቁጥር 11 indicate ያደርገናል። ምንድን ነው ካላችሁ ሰዎች ገበያ ሄደው መግዛት ብቻ ሳይሆን ጣዖት አምልኮ በሚካሄድበት ቦታ ሄደው ታድመው አብረው ከጣዖት ጋር ከሚያመልኩ ጋር ይበላሉ። አሁን ሁለቱ መለየት አለባቸው። ቁጥር 4፣ እንግዲህ ለጣዖት የተሰዋን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከእግዚአብሔር ውጭ አምላክ እስኪ የለም በሉ እስኪ። የለም። ከአንዱ ከእግዚአብሔር በስተቀር ሌላ አምላክ የለም። ምን ይላቸዋል? በዘዳግም መጽሐፍ ምዕራፍ 6 ላይ ስማ እስራኤል ብሎ ይናገራል የእግዚአብሔር ቃል። እስራኤላዊ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ብቻ ነው። ስንት? እስኪ አንድ በሉ። ይሄ ሁልጊዜ በእስራኤላውያን መካከል declare የሚደረግ ቃል ነው። ምን? ሽማ እስራኤል በዕብራይስጥ እስራኤል ሆይ ስማ። ስንት? አምላካችን እግዚአብሔር ስንት አምላክ ነው? አንድ። ይሄን የሚቃወመው ለምንድን ነው ካላችሁ፣ በጣዖት አምልኮ ውስጥ አንድ አምላክ የሚባል የለም። እያንዳንዱ speciality አለው። የእንትን አምላክ፣ የእንትን አምላክ፣ የእንትን አምላክ፣ የእንትን አምላክ። ስለዚህ ጣዖትን የሚያመልክ ሰው የእኔ አምላክ best ነው ማለት አይችልም። የእንትናም አምላክ best ነው። አንዳንድ ጉዳይ ሲቸግረው ከራሱ አምላክ ትቶ ወደ እንትና አምላክ ሊሄድ ይችላል። ሰምታችሁ? ጣዖት የሚያመልኩ ሰዎች እርስ በርሳቸው ተጋጭተው አያውቁም፣ አይጣሉም። ለምሳሌ እስኪ ጠንቋይ ቤት የሚሄድ ሰው ተጣልቶ ያውቃል? ለምን እንትና ጋር ትሄጃለሽ ብሎ መስክሮላት ያውቃል? የኛ ይሻላል ምስክርነት ይወጣሉ እንዴ? አይወጡም። የአንቺም best ነው የኔም best ነው። እንደውም ከቸገረሽ የኔ በዚህ ጉዳይ በጣም specialist ነው ነይ ነው የሚባባሉት። ኢየሱስ ራሱ ተናግሯል። እርስ በርሷ የምትለያይ መንግስት አትጸናም። አጋንንት አጋንንትን አይቃወሙም። ለምን? እርስ በርሱ ተደጋግፎ ነው እንጂ ተለያይቶ አይኖርም። ስለዚህ የእግዚአብሔር ቃል declare እግዚአብሔር አምላክ አንድ ነው። በእሱ ላይ ጨምረህ ሌላ አምላክ ማምለክ አትችልም። እግዚአብሔር ከሌላው ጋር ተጋርቶ የሚወስደው አምልኮ የለውም። እግዚአብሔርን አመልካለሁ የምትል ከሆነ አምልክ። እግዚአብሔርን ከእንትና ጋር አመልካለሁ የምትል ከሆነ እግዚአብሔር ያንተን አምልኮ አይቀበለውም። ግማሽም ብትሆን አምጣት፣ ጥቂትም ብትሆን ለእኔም አምጣ አይልም እግዚአብሔር። የምታመልኩትን ምረጡ የሚለው ለዚህ ነው። ትመርጣለህ። እግዚአብሔርን ካልክ ትቀጥላለህ። እግዚአብሔርን ከሌላ ጋር ካልክ አይፈልግም። አንድ ጣዖት ግን አንተን ከሌላ ጋር ብትለው እሺ ነው የሚለው። ችግር የለም፣ እዛም ሂድ እዚህም ና ነው። የኔን ድርሻ ብቻ አታስቀርም። ስለዚህ ምን እላችኋል? ስንት እግዚአብሔር አለ? አንድ። መቼም ብዙ አማልክቱና ብዙ ጌቶች አሉ። የት? ቆሮንቶስ ውስጥ። ነገር ግን ብዙ አማልክት ብዙ ጌቶች ቢኖሩም አሁን እናንተ የምታመልኩት እግዚአብሔር በሰማይም ሆነ በምድር አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለ። እስቲ ጮኻችሁ አሜን በሉ። አሁን ስሙ፣ አውቆ ነው እንደዚህ ቢላቸው። እኛስ እግዚአብሔርን የምናመልክ፣ እዚህ ቤት እግዚአብሔርን የሚያመልክ አለ? እስቲ እኛስ በሉ እስቲ። ምን እንደሚል እኛ ይላችኋል። እሺ፣ ነገር ሁሉ ከእርሱ የሆነ፣ አሁን አንድ ነገር አይደለም። ነገር ሁሉ ከየት የሆነ? ከእርሱ የሆነ። በጣዖት አምልኮ ውስጥ ነገር ሁሉ ከአንድ ጣዖት አይገኝም። የጤንነት አምላክ አለ፣ የሀብት አምላክ አለ፣ የትምህርት አምላክ አለ፣ የስራ አምላክ አለ፣ የምናምን አምላክ አለ። By the way ቢገኝ እንኳን ማለት ነው፣ የሚሰጥ እንኳን ቢሆን ስትንከራተት ነው የምትኖረው። ትምህርት እዚህ ታሰራለህ፣ ስራ እዚህ ታሰራለህ፣ እንትን እዚህ ታሰራለህ። የአንድ መስኮት አገልግሎት የለም፣ የለም። ሰምታችሁ? ለዚህ ነው እርስ በርስ የማይቃወሙት። እንትን ነው ልጅ ነው የቸገረ፣ አዎ የልጅ አምላክ እኮ እዛ አለ ትባላለህ። እሺ ስራ ነው የቸገረ፣ አዎ የስራ አምላክ እኮ እንትን አለ ይባላል። አንተ ትሄዳለህ፣ ምን ችግር። መጽሐፍ ቅዱስ ሲናገር ግን ምንም ብዙ አማልክትና ብዙ ጌቶች ቢሆን ለእኛ ነገር ሁሉ ከእርሱ የሆነ፣ ጤናም፣ ትምህርትም፣ ህይወትም ሁሉ ከእርሱ የሆነ አንድ አምላክ አብ አለን። ኧረ ጮኻችሁ አሜን በሉ እስኪ። አንድ አምላክ። አልንከራተትም አለ። ወደዛ ወደዚህ አያስብለኝም። ነገር ሁሉ ከእርሱ። በተለይ ደግሞ የያዕቆብ መጽሐፍ እንደምን በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ። ነገር ሁሉ የሚያወርድ አምላክ አለ። አይ ለዚህ ነው ስማ እስራኤል አንድ አምላክ እግዚአብሔር አለ ሲባል መንከራተት አያስፈልግም። ወደዛ ወደዚህ ማየት አልፎ ሁሉ በሁሉ የሆነ፣ ሁሉን የሚሰጥ፣ ሁሉን የሚሰማ፣ በሁሉ ስፍራ የሚገኝ፣ ሁሉን የሚችል አንድ አምላክ። እስቲ አንድ አምላክ በሉ እስቲ። እኛስ ደስ አይልም? እነዚህ እኛስ ማለት አይችሉም። እናንተስ ሺህ አማልክት አላችሁ። ስንት ሺህ ጌቶች አሏችሁ። አንድ ጊዜ አካዝያስ የሚባል ንጉሥ ታመመ ይላል መጽሐፍ ቅዱስ። እና አካዝያስ የሚባል ንጉሥ፣ እኔ በሌላ ማመስገን እኮ ባይጠበቅባችሁ እግዚአብሔር አምላክ እንደሆነ በማወቃችሁ ብቻ እግዚአብሔር ይመስገን። ኧረ ጮኻችሁ አሜን በሉ። ይሄ ባይገባችሁ እኮ በየምናምኑ ቤት በየቀኑ እኮ የምትንበረከኩ ሰዎች ናችሁ። ምንም ከእናንተ የተሻሉ የትምህርት ደረጃ ያላቸው ሰዎች እኮ የማይሆን ቦታ ሲንበረከክ ታዩታላችሁ። የማይሆን ቦታ አንዳንዱ አህያ ሲጋልብ ታዩታላችሁ። በጣም ትልልቅ ሰው፣ አንተ ምንም ያልተማርክ ሰውዬ እግዚአብሔር አምላክ ነው ማለት መቻል ክብር ለሱ ይሁንለት። ጮኻችሁ አሜን በሉ። እና አካዝያስ ንጉሥ ነው። ኤልያስ ባለበት ዘመን ነበር የነበረው። እና አካዝያስ የሚባለው ሰው አንድ ቀን ታመመና ይላል መጽሐፍ ቅዱስ፣ ሄዳችሁ የቡኤል ዘቡልን አምላክ አቃሮንን ጠይቃችሁልኝ። የቡኤል ዘቡል አምላክ የዝንብ አምላክ ማለት ነው። እና የሆነው ምንድን ነው ሲባል ከአይነ እርግብ ላይ ወድቆ ነው። አይነ እርግብ ማለት ርብራብ ማለት ነው። ርብራብ ላይ እንደዚህ እየሄደ ሰገነት ላይ እየሄደ አንሸራተው ነው ወደቀ። አሁን የወደቀ ሰው ምንድን ነው የሚሆነው? ወባ ይዘዋል፣ ይሰበራል። እንዴት አንተ አሁን ይዞርብሃል እኮ፣ ለስብራት የዝንብ አምላክ ትጠይቃለህ እንዴ? አይገናኝም እኮ። እኔ እላለሁ ወባ እንኳን ቢሆን ታገናኘዋለህ፣ እንደው insect ናቸው ብለህ ሲዞርብህ እኮ የማይሆን ቦታ ትደፋለህ። የቸገረህ ሌላ፣ የምትለምነው ሌላ። አረ እንኳን እግዚአብሔርን አወቃችሁት። እስቲ ጮኻችሁ አሜን በሉት። እና ሲሄዱ መንገድ ላይ ኤልያስ አገኛቸው ይላል። መልእክተኞች ሂዱና የቡኤል ዘቡልን አምላክ አቃሮንን አምላክ ጠይቁልኝ ብሎ መንገድ ላይ ምናምን ሲያገኛቸው የት ነው የምትሄዱት አለ። አይ ንጉሱ ታሞ አሉት። እና ምንድን ነው? የቡኤል ዘቡልን አምላክ አቃሮን፣ የአቃሮን አምላክ ቡኤል ዘቡልን ጠይቁልኝ ብሎ ነው አሉት። በጣም በእስራኤል አምላክ የለም። የትኛውን አምላክ ነው የሚጠራው? ሁሉ በሁሉ የሆነው፣ ብትሰበርም ምንም ብትሆን የሚረዳ አምላክ የለም። ሁሉን የሚያውቅ አምላክ የለም። ሂዱ በመልሳችሁ ንገሩት፣ በሕይወት አትኖርም ትሞታለህ በሉት አለ። የእኛ አምላክ የሚገድል የሚያድን። ጮኻችሁ አሜን በሉት። እና ይህን አምላክ የሚያመልከውን ኤልያስን ያውቀዋል። እሱ ማን ነው አላቸው። ቀይ ልብስ የለበሰ ነው፣ ጠጉሩ እንዲህ ነው። አዎ ያ ኤልያስ ነው አላቸው። እሱ ብቻ አይደለም፣ ነገር ሁሉ ደግሞ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ። አሜን አትሉ? The second person of Trinity ን እየተናገረ አንድ አምላክ ነው ያለን፣ ሁሉ በእርሱ የሆነ። እግዚአብሔር አብ የሁሉን source ምንጭ አድርገውና ያ ሁሉ ከእግዚአብሔር አብ የመነጨና የመጣ ነገር ሁሉ ደግሞ የሆነልን በማን ነው? በክርስቶስ ኢየሱስ። እርሱ ሰው በመሆኑ ምክንያት የሆነ አንድ ጌታ አለን። ማ? ኢየሱስ ክርስቶስ። እስቲ ጮኻችሁ አሜን በሉ። አለ። ክብር ለኢየሱስ ይሁን። አንድ አምላክ አለን። ጮኻችሁ ለምን አሜን አትሉ? በሁሉ ጉዳይ የምታማክሩት፣ ምንም ቢቸግራችሁ ሌላ ቦታ refer የማይጽፍላችሁ፣ አሜን አትሉ? ምንም ከብዶኛል የሚል፣ እግዚአብሔር ጋራ ከባድ የሚባል ነገር የለም። ይሄን አልችለውም፣ ይሄን ሰርቶት አያውቅም የማይባል አምላክ፣ አሜን አትሉ? እሱ ብቻ አይደለም፣ እሱ ያስገኘን። ጣዖታት እኮ ጠቅላላ አላስገኟቸውም። ጣዖታቱ ራሱ እንደዛ claim አያደርጉም። አንተን የፈጠርኩ እኮ እኔ ነኝ አይሉም ጣዖታቱ። የኔ አምላክ ግን ይላል፣ claim ያደርጋል። ያንተ ፈጣሪ እኔ ነኝ ይላል። አሜን አትሉ? አሁን ስሙ። ነገር ግን ይላቸዋል፣ እሺ ይህ እውቀት በሁሉ ዘንድ አይገኝም። አይገኝም ማለት ሁሉም ሰው አንድ አምላክ አለኝ፣ አንድ ጌታ ኢየሱስ ክርስቶስ አለኝ አይልም። ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል። አሁን የሚላችሁ ሰው ምንድን ነው ችግሩ ሲባል አብዛኛው የቆሮንቶስ ቤተ ክርስቲያን አባላት የመጡት ከጣዖት አምልኮ ነው። ከጣዖት አምልኮ ስለሆነ እነዚህ ሰዎች ለጣዖት የተሰዋ ስጋ ሲበሉ ስለለመዱ ያ rituals ያ ምናምን በአእምሯቸው ላይ ስለሚመጣባቸው እየበሉ ይረክሳሉ። ለምን? ሕሊናቸው ደካማ ስለሆነ ብሎ ይናገራል። አሁን ሰው ጳውሎስ የሚሰጠው principle አሁንም ብሉ አትብሉ አይደለም። አሁን እናንተ ጌታ ኢየሱስ ክርስቶስ እናንተ ከመጥራቱ በፊት የነበራችሁበት situation አለ። ለምሳሌ አይደል? ለምሳሌ ጠንቋይ ቤት ሲካድም ምናምናም ሲያደርግ የነበረ አንድ ሰው by the way ወደ ጌታ ቤት ሲመጣ ጌታን ካገኘ በኋላ ዝም ብለህ ቡና እያፈላ ብዙ ዕጣን ምናምን ብታጫጭስ ይመጣበታል እና ይደብረዋል። By the way ለምን ዕጣን ታጨሳላችሁ ምናምን ብሎ ይናገር። እሱ ሀይል አንተ ግን ምንም ስለ ዕጣን ምንም የማታቅ፣ የት ይጨስ የት ይጨስ የማታቅ፣ ዕጣን ሽታውን ብቻ የምትወድ ሰውዬ በየቀኑ ብታጨስ ምንም አይመስልም። እሱ ግን ሲያጨስ connect የሚያደርገው የሚመጣበት አለ በህሊናው። ከዛስ ይደብረዋል። መደበር ብቻ አይደለም፣ ይረክሳል። ሰምታችሁ ልክ ለጠንቋይ እንዳደረገው ነገር ይሰማዋል። አሁን ጉዳዩ የማድረግ የማድረግ ሳይሆን እንደዚህ ደካማ ሕሊና ይዘው የመጡ በጉባኤ መካከል ይኖራሉ። እናንተ እነሱ መጥተው አንዳንድ ቀን ለጣዖት የተሰዋ ስጋ ሲበሉ ሕሊናቸው ደካማ ስለሆነ ምን ያደርጋል? ይረክሳል። አሁን ግን መብል ግን ወደ እግዚአብሔር አያቀርብም። ባንበላ ምንም አይጎለንም፣ ብንበላ ምንም አይተርፈንም። ሰምታችሁ አሁን ጉዳዩ ከመብሉ ጋር አይደለም የተገናኘው። መብሉን ብትበሉትም ምንም አይጠቅማችሁ፣ ባትበሉትም ምንም አይጎልባችሁ። ግን በጉባኤ መካከል እንደዚህ አይነት ሰዎች ይኖራሉ። ምን ለጣዖት የተሰዋ ስጋ እንደሆነ እያወቁ ሲበሉ፣ ስለዚህ ይሄም ጣዖት ቤት የበለው እንደው የፍየል ስጋ፣ የበግ ስጋ፣ የበሬ ስጋ ምናምን ስለሆነ አይደለም የረከሰው። የረከሰው ለምንድን ነው ካላችሁ ሰውየው connect አድርጎታል። ምን ለጣዖት ብሎ እሱ ስለ ጣዖት ሲሰዋ የኖረ ሰው ነው። ለጣዖት ሲያደርግ የነበረ ሰው ነው። ከጣዖት ጋር ግንኙነት አለው። ምን ምን ያደረገው እንደነበረ ያውቃል። ያ ሁሉ ሲመጣበት ሕሊናው ይረክሳል። አሁን ስሙ፣ የሚመክረው ጳውሎስ ደካማ ሕሊና ያላቸውን ሰዎች አይደለም፣ ብርቱ ነን እውቀቱ አለን የሚሉትን ሰዎች ነው። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባችሁ ተጠንቀቁ። This is the message። የቆሮንቶስ መጽሐፍ ምዕራፍ 8 ዋና message ይሄ ነው። ምን መብታችሁ ለደካሞች እንቅፋት ከሆነ ወይም እንቅፋት እንዳይሆንባችሁ ተጠንቀቁ። ምናችሁ እስቲ መብታችሁ በሉ። መብት ማለት ምን ማለት ነው? የተሰጠ የተፈቀደልህ ብታደርገው የምችለው ነገር ነው መብት ማለት። ያ የተሰጠ መብት ግን ደካሞችን የሚያሰናክል ከሆነ ለደካሞች መሰናክል እንቅፋት እንዳይሆንብህ ተጠንቀቅ። ይሄ ለጣዖት የተሰዋ ስጋ ጋር ብቻ የምንወስደው ጉዳይ አይደለም። ማንኛውም ቤተ ክርስቲያን ውስጥ የምታደርጉት መብታችሁ የሆነ የተፈቀደ የእግዚአብሔር ቃል የማይቃወማችሁ ስታደርጉት ግን ሌሎችን የሚያሰናክል ከሆነ እንዳታደርጉት ተጠንቀቁ። ሰምታችሁ ምን ማንኛውም ለምሳሌ እኔ ባለፈው ጀጅ አታድርጉ ብዬ motive ላይ አንድ ትምህርት ተምረናል። ምዕራፍ 4 ስንማር motive ላይ ማንም ጀጅ ማድረግ ይችላል። ለምሳሌ ስታመልኩ እኔ ልንገራችሁ፣ እኔ ጀጅ ማድረግ አልችልም። ለእግዚአብሔር ነው ለእግዚአብሔር አይደለም፣ የእውነቷን ነው የውሸቷን ነው ማለት አልችልም። ግን የአንቺ አምልኮ ቤተክርስቲያን ጠቅላላ ብጥብጥ የሚያደርገው ከሆነ አታርጊው፣ መብትሽም ቢሆን። አሜን አሜን። ለምን አትሉ? ምን ቢሆን መብትሽም ቢሆን ምን አገባ ጌታ ፈቅዶ እንደፈለግኩስ ብሆን አዎ ሁኚ። ግን ይሄ መብትሽ ሌሎቻችን የሚረብሽ ከሆነ የሚያሰናክል አሜን። አሁን ስለ መብት ነው የምናወራው። የአንዳንዶቻችን አለባበሳችን መብታችን ነው፣ የፈለጋችሁ መብታችሁ። ግን የእናንተ አለባበሳችሁ ሌሎችን በቃ እንደው እዚህ ድረስ የሚይዝ ከሆነ መነጋገሪያ የሚያደርግ ብታዩስ፣ አሜን አሜን። ለምን አትሉ? አሁን አንዳንድ ሰዎች ይመጣሉ በግልጽ ግልጽ ነኝ ምናምን ብሎ ይናገሩ። እንዴት ነው? እኔ እባክህ የሐረር ሰው ነኝ። የሐረር ሰውነትህ ሌላ ሰው affect የሚያደርግ ከሆነ ሐረርነት ከክርስትና አይበልጥም። አሜን አሜን። ሐረሮች፣ እኔ ባለቤቴ የሐረር ሰው ነች። ሐረር ምንም ነገር መብታችሁ ነው።
በእውነት ትክክል ነው። የእግዚአብሔር ቃል አይቃወሙም። ልክ ግን የእናንተ መብት ሌላውን የሚጎዳ ከሆነ ተውት። ክርስትና በመብት የምትኖሩት ህይወት አይደለም። መብቴ ነው መብቴ ነው የሚባልበት አይደለም። መብት የሚተውበት ለእግዚአብሔር ጥቅም ይውላል ከተባለ መብታችንን የምንተውበት፣ ባህላችንን የምንተውበት፣ አንዳንድ ጉዳይ ሌሎችን የሚያሰናክል ከሆነ ትክክልም ሆኖ። እኔ በቅርብ እንትን ሄጄ ነበር ጋምቤላ ለአገልግሎት እና አውቀዋለሁ፣ ግን በጣም ቆይቼ ስለሄድኩ ረስቼዋለሁ ምናምን። የሚገርማችሁ እኔም የሄድነውም አገር ሁለታችንም እንደዚህ ሱፍ ግጥም አድርገን ከረባት አድርገን ምናምን ይጨነቃሉ። እኛ እያገለገልን ይጨነቃሉ። ምን እነሱ አይሞቃቸውም ወይ ብለው 46 ነው የዕለቱ ሙቀት የነበረው። ተጨነቁ። ገብቷቸው እኔ መብቴ ነው ሱፍ ከምል ባላረግስ እንደነሱ በሆንስ በሸሚዝ ብቻ በሆንላቸውስ በቃ ተግባብተን። አየህ ሲጨንቀው የእግዚአብሔር ቃል ሳይሰማ የወጣ ሰው አለ። ሞቀው አልሞቀው እያለ ይኖ ገብቶች ምንም ይሄ ኃጢአትም ጽድቅም እኮ አይደለም። ብለብስም ኃጢአት አይደለም፣ ባለብስም ጽድቅ አልነበረም። ምንም የምታደርጉት ነገር ሌሎችን affect የሚያደርግ ከሆነ፣ በተለይ ደግሞ ደካማ ሕሊና ያላቸውን ነገሩን እንደ ኃጢአት የሚቆጥሩ ካሉና ኃጢአት ነው ብሎ የሚያስቡ ከሆነ በአንተ ምክንያት ለምን ይሰናከሉ? የትኛውም የእናንተ ጉዳይ ሌላውን የሚያሰናክል ከሆነ ተውት። አሜን። ለምን አሜን አትሉ? ባለፈው ነግሬያቸዋለሁ። አንድ ጓደኛዬ ነበር፣ ጸጉሩ ትንሽ ከፍ ያለ እና ልጋብዘው ነበር አለኝ። እሺ ጸጉሩ ግን ይደብረኝ። እኔ ደግሞ ሄድኩና ተቆረጠው አልኩት። ለምን ከደበረው ተቆረጠው፣ መብቴ ነው አትበል። ይሄንንስ ባሳክለው ምና አትበል። እኔ አሁን ለምሳሌ እናንተ ቢደብራችሁ እላጫለሁ። አሜን። ለምን በዚህ ምክንያት አገልግሎት ያመልጠኛል? እግዚአብሔር ያስቀመጠብኝ ጸጋ ማስተላለፍ ለምን ይቀርብኛል? መብትህ እኮ ነው። መብትህ ግን ሌሎችን ከጎዳ ተወው። አሜን። አንተ እውቀት ያለህ ይላል። እሺ በጣዖት ቤት በማዕድ ተቀምጠ፣ ይህን ነው የምላችሁ። እውቀት አለው ሰውዬ እንኳን የጣዖት ስጋ በልቼ ይቅርና ሄጄ ጣዖት ቤት ብበላም ችግር የለውም የሚል ሰውዬ አለ። ተቀምጠ አንድ ሰው ቢያይ ደካማ ሰው ቢሆን ለጣዖት የተሰዋው ሕሊናው አይታነጽበትም? ምን በሌላ አነጋገር ይሄ ደካማ ሕሊና ያለው ሰው ይሄዳል። አንተን አየህ አይደል? አዎ፣ እሱም ይሄዳል። አንተ እዛ ተቀምጠህ ያንን የጣዖት አምልኮ የምትቋቋምበት እውቀት ሊኖርህ ይችላል። እሱ ግን የለውም። ግን አንተ ስትሄድ ያይና እሱም ይቀመጣል፣ በዛው ይጠፋል። ሰምታችሁ አንዳንድ ትምህርቶች አሁን church የሚነሱ እኔ ክርክሮች ኢትዮጵያ ቤተክርስቲያን ብቻ ነው እንትን መጠጥ የሚከለክለው አንድ ብንጠጣ ምናምን አንተ እሺ አንተ ጎበዝ ነህ ራስን ትቆጣጠር ምናምን የማይቆጣጠር ሰው አለ። ብተወውስ ምን ትሆናለህ? አሜን። አሁን ሙግት እንትን ኃጢአት ነው ሙግት አትፍጠሩ። ያ ኃጢአት ቢሆንም ባይሆንም የሚያመጣው ተጽዕኖ መጥፎ ከሆነ ብትተወውስ? የአንተ እውቀት ይላቸው ቁጥር 10 በአንተ እውቀት ይህ ደካማ ይጠፋል። ከባድ ነገር ይነግራቸው። በአንተ ምን አንተ እኮ አዋቂ ነህ፣ አንተ እኮ ምንም ችግር እንደሌለው ታውቃለህ። በአንተ እውቀት ምክንያት ይሄ ደካማ ይጠፋል ይልና ይሄ የምታጠፋው ሰውዬ ምን አይነት መሰለህ ይላቸው። እሺ እርሱ ክርስቶስ የሞተለት ወንድምህ ነው። ማለት አንተ መብትህን exercise ስታደርግ መብቴ ነው መብቴ ነው ስትጫወት የምታጠፋው ወንድምህ ክርስቶስ ኢየሱስ የሞተለት ዝም ብሎ ተራ ሰው እያስወጣ እንዳይመስል፣ ተራ ሰው እያሰናከልክ እንዳይመስል። ጌታ ኢየሱስ ክርስቶስ ለዚህ ነው ወንድሙን አንድ ሰው ከሚያሰናክል የወፍጮ ድንጋይ አድርጎ በጥልቅ ባህር ቢወድቅ ይሻለዋል። Literally እንደዛ ያድርግ እኮ ማለት አይደለም። የወፍጮ ድንጋይ የሚያደርግበት ምክንያት ዋኝቶ እንኳን እንዳይወጣ እኮ ታውቃለች። ወንድም ማሰናከል በጣም ከባድ ኃጢአት ነው። ወንድማችሁ በእናንተ ምክንያት የእግዚአብሔር ነገርን እንዲተው እንዲያራግፍ ማድረግ ከባድ ኃጢአት ነው። ለምን አንተ የምታሰናክለው ይሄ ወንድምህ ጌታ ኢየሱስ ክርስቶስ የሞተለት by the way price ኡን አስቡ። በውድ ዋጋ ተገዝቶ የመጣ ሰው ነው እያስወጣ ያለው። በውድ ዋጋ ተገዝቶ የመጣ ሰው ነው ተራ ህይወት እንዲኖር የምታደርገው። አሁን እስካሁን ብላ አትብላ የሚላለው የለውም። መብትህ እንኳን ቢሆን ጉዳዩ አታደርገው። እኔ ግን ተጨማሪ እነግራችኋለሁ። ለምሳሌ ለአንዳንድ የሃይማኖት ስርዓቶች የሚፈጸሙ ቦታ ሄዳችሁ መብላት መጠጣት የሚያመጣውን effect ልንገራችሁ። አንደኛ ሰዎቹ ወደ እናንተ እምነት መቼም አይመጡላችሁ። ለምን? እናንተ cooperate እያደረጋችሁ አብራችሁ ስትበሉና ስትጠጡ ምን እያደረጉ ነው? You are right እያሏችሁ ነው። ምንም ችግር የለውም እያላችኋቸው አይደለም matter ኡ፣ activity ው ሌላ መልእክት ይመጣል። አሜን አሜን። እንዲህም ወንድሞች ሆይ እየበደላችሁ ደካማ ሕሊና የሆነውን እያቆሰላችሁ ክርስቶስን ትበድላላችሁ። አሁን አይላችሁ ይህን ደካማ ሰው እያሰናከሉ እያሰናከሉ ማውጣት መጨረሻ ላይ ማንን መበደል ሆኖ መጣ? ክርስቶስን መበደል። ሰውየው መበደል ብቻ አይደለም፣ ክርስቶስን መበደል ሆኖ። የጳውሎስን ድምዳሜ ነግሬያችሁ ጨርስ። ስለዚህ ይላችኋል፣ እሺ መብል ወንድሜን የሚያሰናክል ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። ምን ማለት ነው? ስጋ እኮ በጣም best ነገር ነው፣ ጥሩ ነው፣ እግዚአብሔርም አልከለከለኝም። ግን እኔ ስበላ ወንድሜ የሚሰናክል ከሆነ የሚለው ስጋ የትኛውን ነው? ለጣዖት የተሰዋውን። እሱን ስበላ የሚሰናክል ወንድም ካለኝ እኔ ለዘላለም አልበላም። በእኛ context በእኔ አለባበስ የሚሰናከል ወንድም እህት ካለኝ ለዘላለም ይሄ ልብስ፣ አሜን። አይ በደንብ አሜን። እኔ የማደርገው እንቅስቃሴ፣ የማደርገው activity፣ የማደርገው ምናምን ወንድሞችን በእግዚአብሔር ቤት እንዳይጸኑና እንዳይኖሩ የሚያደርግ ከሆነ ለዘላለም አላደርገውም። እኔ የምናገረው ቋንቋ፣ የማደርገው activity ምንም ነገር መብቴ ሆኖ ሳለ ግን በጉባኤ መካከል ሳደርገው፣ በእህቶች በወንድሞች ህብረት መካከል ሳደርገው እህቶችና ወንድሞች ከእግዚአብሔር ሐሳብ የሚሰናከሉበት ከሆነ መቼ ለዘላለም አላደርገው። ስለዚህ ክርስትና it's not የመብት ጉዳይ አይደለም። መብቴ መብቴ የምትጫወቱት አይደለም። አንዳንዱ በቃ ይመጣል፣ ነፃ ነኝ፣ በክርስቶስ ነፃ ነኝ፣ አትጫኑኝ፣ የፈለግኩትን ባደርግ እግዚአብሔር እንደ ሰው አይደለም፣ እናንተ እንደምታዩኝ አያይም፣ እኛ እንደምናየውም ያይሻል፣ ያያል። በወንድሞች መካከል በእህቶች መካከል ሰዎችን የሚረብሽ፣ የሚደብር፣ የሚያወጣ፣ ከእግዚአብሔር ቤት የሚያርቅ፣ እግዚአብሔር እንዳናመልክ የሚያደርግ activity ከሆነ በቃ action ኣችሁ በሉት፣ አነጋገራችሁ በሉት፣ ልብሳችሁ በሉት፣ ምግባችሁ በሉት። አሁን እኔ ሮብና ዓርብ ይችን ብያችሁ ጨርሳለሁ። ቤተሰቦቼ ጋር እኮ አልበላም፣ ስጋ ምናምን አልበላም። እርኩስ ነው ለእነሱ ስጋ የበላ እርኩስ ነው። ይኖ ገብቶ እኔ አሁን አንተ እንደዚህ ብለው ከሚሉና ለንግግራችን barrier ከሆነ እነሱ የሚበሉትን እበላለሁ። እነሱ ሮብና ዓርብ በማይበሉ ከእነሱ ጋር ሲሆን አልበላም። ለግድ እኔ ስጋ ካልተሰራ አልልም፣ ይዘጋብኛል። ይህን መብቴን የምተወው ለማን ነው? ለሌሎች ጥቅም። ገብቷችሁ? በቃ ሌሎች የሚጠቅም ከሆነ፣ ወደ እናንተ የሚስብላችሁ ከሆነ መብታችሁ ራሱ ተወት ማድረግ። ክብር ለእግዚአብሔር ይሁን። ቆመን እንጸልያለን።